ተፈላጊ ወንጀለኛ። ይህ በፎቶ ላይ የምትመለከቱት ግለሰብ ስሙ ዶክተር አብይ አህመድ ሲሆን በአብዛኛው የሚታወቀው መጠሪያ ነብይ፣ የቁርጥ ቀን ልጅ፣ የቁርጥ ቀን ደራሽ፣ እውነተኛ መሪ፣ የመደመር አባት፣ የነጻነት ታጋይ፣ ዳግማዊ ማንዴላና ወዘተ ሲሆን ይህ ግለሰብ የአንዲትን ሉዓላዊት ሀገር የተፈጥሮ ሀብት የሆነውን በድምሩ ከ100 ሚሊዮን በላይ የሰው ልብ ሰርቋል። ግለሰቡን ለዚህ ወንጀል ያነሳሳው ልብ የፍቅር ማህደር እንደመሆኑ ንጹህ በሀገር ፍቅር ያልተጠመዱና ቅን ልቦችን ስራ ፈት መሆናቸውን በመግለጽ ይህንን ወንጀል ለመፈጸም ተከታታይ 83 ቀንና እንቅልፍ አልባ ሌሊቶችን እንደፈጀበት መረጃዎች ጠቅሰዋል። አንዳንድ መረጃዎች እንደሚጠቁሙት ከሆነ ወንጀለኛው ከሀገራችን ኢትዮጵያም አልፎ ቀላል የማይባሉ የተለያዩ ዓለም ሀገራት ዜጎችን ልብ ማሸፈቱ ተደርሶበታል። ይህ በእንዲህ እንዳለ በአሁኑ ሰዓት የተሰረቁ ልቦችን በሙሉ በወንጀለኛው ዓላማ መሰረት በሀገር ፍቅር፣ በይቅርታ፣ በአንድነትና በመደመር መንፈስ እየተጠመቁ እንደሆነ ስለተደረሰበት የተቀሩትንም የዓለም ሀገራት ዜጎችን ልብ በመውሰድ እንዲያጠምቅ የዓለም መንግስታት በጥብቅ ይፈልጋል። ስለዚህ ይህንን ወንጀለኛ አይቶ ለጠቆመ ወይም ያለበትን ላሳወቀ የዓለም መንግስት ወረታውን ከፋይ ነን ይላል።